ከአይንሽን ጀምርና አይን ምን ትርጉም አለው ለአንቺ?
አይን ያያል። ያው አይን የሚጠቅመው ለማየት ነው።
ከማየት ባለፈ ሌላ ትርጉም የለውም?
ለመጣቀስ።
ለመጣቀስ።
አዎ።
እስኪ አንዴ ጥቀሽኝ።
ያው።
ጠቀሽኝ። እሺ፣ አፍንጫስ ምን ትርጉም አለው?
አፍንጫ ለማሽተት።
ለማሽተት ብቻ?
አዎ፣ ለማሽተት።
አይ፣ ብዙ ሰዎች አፍንጫዬ ጎራዳ ነው፣ አፍንጫዬ ቀጥ ነው ምናምን ነገር አለ እና ያ ነገር አፍንጫ ጠማማም ቀጥም ሆነ ማሽተቱ አይቀርም ነው። ሌላ የሚሰጠው ነገር አለ?
ያው ውበት ማለት ሰልከክ ያለ ሲሆንና ጎራዳ ሲሆን ይለያያል እንደ ሰው።
Okay፣ አንቺ የኔ ምንድን ነው ብለሽ ታምኛለሽ?
ሰልከክ ያለ።
እሺ ቤትዬ፣ ከንፈር ለምን ይጠቅማል?
ከንፈር ለ chapstick።
ለ chapstick፣ ለ chapstick ስትይ?
Chapstick ለመቀባት።
ለመቀባት ብቻ?
ለመሳም፣ ለመሳም፣ ለመሳም።
Okay፣ ለመሳም ትጠቀሚበታለሽ ማለት ነው። እና ፈቃደኛ ከሆንሽ አንዴ ብስምሽ። ለመሳም ብለሽኛል እኮ።
እኮ ለመሳም ነው እንጂ ሳመኝ አላልኩም እኮ።
አይ፣ ለመሳም እስካልሽ ድረስ ያው በተግባር እያየነው እንሂድ በሚል ነው።
አይ፣ ይቅርብኝ።
ይቅርብኝ ወይስ ይቅርብሽ?
ይቅርብን።
እሺ ይቅርብን። እና ጡት ለምን ይጠቅማል?
ለማጥባት።
እናቶች ከወለዱ በኋላ ያጠባሉ። ወጣቶችስ?
ወጣቶችም ለማጥባት።
እንዴ ነችና ሳትወልዱ ታጠባላችሁ እንዴ?
አይ በቃ ለልብስ ለጌጥ ማለት ሴት ልጅ ውበቷ ጡቷ፣ ጸጉሯ፣ አይኗ፣ ጥርሷ ይመስለኛል።
እሺ ቤቲ፣ ልብስ ያሳምራል። እናም ብዙ ጊዜ የመጨናነቅ እንትን አላችሁ ለጡታችሁ ማለት ነው። ጡታችሁ እንዲቆም በቃ ቀጥ እንዲል ብዙ ጊዜ ትጨናነቃላችሁ። ይሄ ስለምንድን ነው?
ያው ለልብስ ነው። አንተ ለምን ታያለህ እንዴ? ትኩረት ለመሳብ አይደለ?
ትኩረት ለመሳብ በወንድ ለመታየት ማለት ነው። ወንድ ልጅ የሚያየው ከፊት አስቀድሞ ጡትን ማየት ጀመረ እንዴ?
ያው መውረዱ አይቀርም ማለታችን እያየ።
በ step ብለሽ ነው። እና እንዴ ሊዋ
እ? አንተ ምን አይነት ሰው ነህ እንዴ?
ስልሽ ያው ማየቱ አይቀርም ስላልሽኝ እኔም ወንድ እንደመሆን ይመጣል ያው ብዬ እኮ ነው።
ይቅርብን።
ይቅርብኝ። እሺ መቀመጫ ስለምን ይጠቅማል?
መቀመጫ ለመቀመጥ።
ብቻ?
እና ለሽንት ቤት።
እና አይ እኔ ግን እንዲህ ብዙ ጊዜ ሴቶች ከኋላ ተጨናንቃችሁ ሁላ ለመቀመጫችሁ ያላችሁ እንትን በጣም የሚገርም ነው። እና ይህ ስለምን ሆነ?
ያው መቀመጫም ሲያምር አሪፍ ነው፣ ቀልብ ይስባል፣ ለልብስ ያምራል እና ስትቀመጥም አይቆረቆርም፣ ትንሽ ጠንከር ይላል።
ቀልብ
አሪፍ ነው እንዳይቆረቆር።
ቀልብ ይስባል ስትይኝ?
ያው ብዙ ጊዜ ወንዶች መቀመጫ ትወዳላችሁ።
ትወዳላችሁ። ለዛ ነው የምትጨናነቁበት ማለት ነው።
አዎ።
እና እሺ ቤትዬ አመሰግናለሁ በጣም።
እኔም አመሰግናለሁ።
እሺ።
ከንፈር ያው የታወቀ ነው። ስናገር tone ኤን እንትኑን ለማስተካከል ይጠቅመኛል። ሌላው ለመሳም ይጠቅማል።
ለመሳም ትጠቀምበታለህ?
አዎ።
ሌላ ለምንም አያገለግልም?
ሌላ ለምን ያገለግላል? በቃ ይህንን ነው የማውቀው። አሁን የመጣልኝ ለዛ ያ ነው።
አሁን እኔ ሳመኝ ብልህ ትስመኛለህ?
ኧረ በመብርሃን። ኧረ ምን ሆነሽ ነው እንዴ?
እሺ፣ እናቶች ጡት ለማጥባት ይጠቀማሉ ልጅ ከወለዱ በኋላ። ከመውለዳቸው በፊት ለምን ይጠቀሙበታል?
ለምን ይጠቀሙበታል? ያው የተቃራኒ ጾታ የሴት መለያ መሆኑን ይታወቃል። አሬ ይብራብኝ ይሄ ነገር መሰለኝ እንዴ። በቃ ያው አሁን ያልኩሽም የሴቶች መለያ ሆኖ ይጠቀማል። ለአንዳንድ ጊዜ ደግሞ የሚያገለግለውም ጊዜ አለ። በቃ።
ወንድ ልጅ ጡት የለውም?
አለው።
ለምን እንደሚጠቀምበት?
ያው ለምልክት ነው።
አለ እንዲባል ያክል ማለት ነው።
አለ እንዲባል ያክል ነጥብ ነጥብ።
እሺ፣ የሴት ጓደኞች ስንት አሉ?
አረ እኔ ባለትዳር ነኝ እናቴ፣ ባለትዳር።
ጓደኞች ነው ያልኩ። ሚስት?
ጓደኞች የለኝም፣ ጓደኛ የለኝም።
ጓደኛ ምንም የሴት ጓደኛ የለም?
ምንም የለኝም ለጊዜው።
ባለትዳር ነህ?
ባለትዳር ነኝ። አዎ አግብቻለሁ እኮ።
እሺ፣ አንድ ሎሬት መጽሐፉ ላይ አንድ ሚስት ነው ያለኝ እና በጣም ደስተኛ ነኝ በሷ። አምስት ሚስት ቢኖሩኝ ደግሞ ደስታዬ ያ ደስታ አምስት እጥፍ ይጨምራል ብሎ ያስባልና አንተ የዛ ሀሳብ ተካፋይ ነህ ወይስ?
እንደ attitude ኡ ነው፣ እንደ አመለካከቱ ነው። ማለት አምስት ሚስት ማለት እኔ እንጃ፣ እኔ በበኩሌ የሚሆን አይመስለኝም። እሱ አምስት ሚስት ስላለ እጥፍ ደስታው አምስት እጥፍ ይጨምርልኛል ነው ያለው። የኔ ግን የሚሆን አይመስለኝም። አምስት ጭንቀት የሚጨምር ነው የሚመስለኝ።
አንተ አሁን ደስታ የምትለው አንድ ሴት ናት ደስታ?
አዎ፣ እንደዛ ብዬ ነው የማምነው።
Okay፣ በጣም ጥሩ ጥያቄ ነው። ወቅታዊ ነው፣ አጓጊ ነው። ግን በጀት የለም ለሱ ጥያቄ።
እሺ፣ ከንፈር ለምን ይጠቅማል?
ከንፈር ለመሳም።
ሌላስ ምንም አገልግሎት
እ?
ሌላ ምንም አገልግሎት የለውም?
ሌላ ምን አለው ብለሽ ነው? ይሄ ከጊዜው እ?
ለመሳቅ። ለመሳቅ።
ለመሳቅ ከንፈር እኔ እንጃ አይመስጥም። ከልብሽ አይደለም የምትስቂው እ? ኧረ
ስለዛ አንተ የምትጠቀምበት ለመሳም ብቻ ነው።
አዎ በቃ።
እኔ አሁን ሳሜን ብል ትስመኛለህ?
እኔ አንቺ ለመሳም ያብቃሽ እንጂ በቃ።
እሺ ሳሜን።
እ? በቃ ጊዜ ምናምን ነገር እ?
እሺ፣ ጡት ለምን ይጠቅመናል?
ወይኔ ሰው።
እናቶች ብዙ ጊዜ ያጠቡበታል ጡትን።
እናቶች አዎ።
አዎ፣ ወንዶች ለምን ይጠቀሙበታል?
ወንዶች የወንዶች ጡት ለማማለት።
ለማማለል።
አዎ፣ chest።
በስፖርት የሚመጣ chest ማለት ነው።
አዎ።
እሺ፣ ስንት ሚስቶች አሉ?
እኔ ስንት ባል ሆኜ ነው ስንት ሚስቶች የሚኖሩኝ?
አንተ አንድ ነህ፣ ከአንድ ሚስት ነው ያለው?
የሚኖረኝ እንደዛ ነው።
ለውበት ያው ለውበት ነው አንደኛው፣ ሁለተኛው ለመሳም፣ ሶስተኛ ያው ታጌጥበታለህ። ሌላ ምንም እንትን የለውም።
ለመሳም ስትይ?
ምን ሳሚኝ እንዳትለኝ።
አልኩሽ አልኩሽ፣ አንዴ ሳሚ።
ያው ለመሳም እኮ ቀላል ነገር ነው። ምንም አጠያያቂ የለውም። ሰው ህጻናት ትስማለህ፣ ፍቅረኛህን ትስማለህ፣ ቤተሰብህን ትስማለህ።
ከዛ ባለፍሽ ግን ስትስሚ እየለየሽ የምትስሚበት ቦታ አለ።
እንደ ሰው አይነት ይወሰናል።
እና እስኪ ግልጽ አድርጊ።
አልገባኝም እኔ ራሱ። አይ ፍቅረኛህን ትስመዋለህ። ሌላ በተረፈ ደግሞ ጓደኞችህን ትስማለህ፣ ጉንጫቸውን ምናምን።
ፍቅረኛሽ ምኑን ነው የምትስሚው?
ከንፈሩን ነዋ፣ ምኑን ልስመው እችላለሁ? እንዴ?
ከንፈሩን ነው የምትስሚው? እሺ፣ ጡት ለምን ይጠቅማል?
ይሄ ነገር እንዴት ነው? ያው አንድ ሴት ልጅ ከወለደች ልጇን ማጥባት አለባት። ለሱ ነው። ሌላ በተረፈ ከእግዚአብሔር የተሰጠ ስጦታ ነው እና የውበታችን መገለጫ ነው።
አይ ብዙ ጊዜ እናቶች ከወለዱ በኋላ ልጃቸውን ያጠባሉ። እናንተ ወጣቶችስ?
ስንወልድ እናጠባለን። አንድ
አይ እስከዛ ንሳ ብዙ ጊዜ ትጨናነቅበታላችሁ። ብዙ ነገር አለ፣ ብዙ ነገሮች አሉ። ያ ነገርስ ለምን አስፈለገ?
ያው ውበት ነው። ለብሰህ ስትወጣ ፕሮቶኮል ነው። ጡት ማስያዣ ማድረግ አለብን። ልብሱ እንዲያምር ላይ ላይ ጡት ማስያዣ ትጠቀማለህ።
እንደ መሳቢያ ማለት ያው ለመታየት እንደማለት ነው።
አይ ለመታየት ብቻ አይደለም። ሲጀመር እንዴት ነው ነገሩ? Post ላለ አይ በቃ ይኸው ለእንትን ነው፣ በቃ ለራስህን ለመጠበቅ ለማጌጥ ምናምን ነው።
እሺ፣ ጡት ያው ለማጥባት ካልሽኝ መቀመጫስ?
ለመቀመጥ። አንተ ጥሩ ጥያቄ ነው የምጠይቀው።
ለመቀመጥ ብቻ ነው የምትጠቀሚ?
አዎ ግን ቦታ አለው እኮ ሁሉም። ግን እኔ አሁን ላይ ለመቀመጥ ነው የምጠቀምበት።
ስልሽ ቦታ አለው፣ እስኪ ግልጽ አድርጊልኝ።
ኦ ጥያቄ ጠፍቶ ነው ውሌ። እሺ።
አይ ብዙ ጊዜ ሴቶች በቃ መቀመጫቸው የሌለ እስከ መጨናነቅ ምናምን ዞሮ እስከ ማየት የሚያደርሳቸው ነገር አለ። ያ ነገርስ እንዴት ነው?
አሁን የለበስከው ልብስ እኔ አሁን ጠበቅ ሲል ሱሪ እወዳለሁ። ታያለክ መስታወት ዞር ብለህ ምናምን ነገር እንዴት ነው አማረ አላማረ ቅርጹን ያዝ አልያዘ እሱን ነው። አዎ ማለት እኔ ከኋላ አላየውም ይታያል እንጂ ያ ግማሽ ነው።
እስቲ።
ለማድረግ።
እና አንዴ ልሳምሻ ለመሳም ከሆነ።
ኧረ እባክህ፣ ይሄ ደስ ይላል።
አይ፣ ለመሳም ስላልሽኝ አንዴ ልሳምሽ ብዬ ነው።
አይ አያስፈልግም።
ራስሽ ያልሽውን ነው እኮ።
እና ሌላ ለምን ያስፈልጋል? የከንፈር ጥቅም ሌላ ለመብላት ነው። አዎ፣ ለመብላትም ያስፈልጋል።
ለመብላት አፍ ነው፣ ግን ከንፈር ነው። ለመሳም ስላልሽኝ ለመሳም ስላልሽኝ አንዴ ሳሚ።
ከንፈር እኮ ያው ነው። ኧረ ይሄ ደስ የሚል ጥያቄ ነው በእውነት ወድጄዋለሁ።
እሺ፣ ጡት ለምን ይጠቅማል?
ለማጥባት ነው።
እናቶች ሲወልዱ ያጠባሉ። እናንተ ወጣቶችስ?
ስንወልድ እናጠባለና።
አይ፣ እስክትወልዱ ድረስ።
በቃ ይዘነው እንሄዳለን።
እሺ፣ ብዙ ሴቶች ያው ለማጌጥ ምናምን ነገር ብሎ በጣም የሌለ ተጨናንቆ ምናምን ነገር ነው እንትን የሚሉት።
ያው እናንተንም ለመማረክ።
እንዴ፣ ለመማረክ ስትይ?
ያው ወንዶች ደስ ይላቸዋል።
ጡት ሲያዩ?
አዎ።
እንደ ደስ እንደሚላቸው በምን አወቅሽ?
ያው አይናቸው ላይ ያስታውቃል።
Okay፣ እና ታሳያለሽ ማለት ነው?
እኔ ሳይሆን እኔ አላሳይም። ያው የሚያሳዩ ሴቶች
አይ፣ ደስ ደስ ስለሚል እንደ ያምራል ያዩታል ስላልሽ እኔም አንዴ ሊዋ።
ኧረ እባክህ፣ አይ ይቅርብኝ፣ እሱ ይቅርብኝ፣ ይለፈኝ።
መጀመሪያ ስምህን አስተዋውቀኝ።
እሺ፣ ስሜ ሰዋሊ ሁሴን በሽር እባላለሁ። ያው ሰዋ ብለሽ ልትጠሪኝ ትችላለሽ።
እሺ ሰዋ፣ አንዳንድ ጥያቄዎችን ልጠይቅ ነው፣ ፈቃደኛ ነህ?
ችግር የለም። ፈቃደኛ ስለሆንኩ አይደል እዚህ የመጣሁት፣ አያሳስብም።
ግንባር ለምን ይጠቅማል?
ግንባር ብዙ ጊዜ ብዙ ሰዎች ለቴስታ ምናምን ይጠቀሙበታል። ያው እኔ ግን ለመማታት ምናምን ምናምን።
Okay፣ ለመማታት።
ያው እዚህ ጋር ደግሞ እውቀት አለ ምናምን የሚባል ነገር አለ። ወደዚህ ነው መሰለኝ የሚሄደው ብቻ።
እውቀት ያለው እዚህ ጋር ነው። ግንባር ማለት ይሄ ይመስለኛል። ይሄኛው part ኣችን።
እካ እቺ ብዙ ሰዎች እኔ እውቀት ያለው እዚህ ጋር ነው።
እዚህ ጋር ነው እውቀት ያለው ወይስ እዚህ ጋር?
እንደዚህ።
ግንባር ላይ?
እንደዚህ ነው።
ግንባር አይባልማ እሱ።
Okay፣ ያው ግንባር የሚጠቅመው ያው እንግዲህ ለቴስታ ነው እኔ ብዙ ጊዜ የምጠቀመው።
Okay። እሺ፣ ከንፈር ለምን ይጠቅመናል?
ከንፈር ለመሳም።
በቃ?
አዎ፣ ለመሳም ምናምን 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 ነው፣ ብቻ እንደዛ ነው ለመሳም።
ከንፈር ባይኖር ምን ይቀራል ብለህ ነው የምታስበው?
ጥርስ እኝ ብሎ ይቀራል።
እንጂ መሳምስ አይቀርብንም?
መሳም ይከብዳል ብዬ ነው የማስበው። እንደዛ ነው፣ ይከብዳል።
አሁን እኮ ለመሳም ነው ስላልከኝ ነው። አንተ ዋናው purpose ያየው መሳሙን ስለሆነ ነው። ለዛ ነው የጠየኩህ።
አዎ፣ መሳሟ ጋር ነው ያለሁት።
እሺ፣ ከንፈር ለመሳም ነው ብለኸኛል። አሁን እኔ ሳመኝ ብልክ ትስመኛለህ?
ያው እንግዲህ ባለቤቴ ካላየችኝ፣ ድብቅ ከሆነ፣ ያው የሚለቀቅ ካልሆነ ስምሻለሁ። ምን ችግር አለ? ደስ ይለኛል።
እና አሁን ፈቃደኛ ነህ ለመሳም?
አያሳስብም። ይመችሽ፣ አንቺ ብቻ ይመችሽ። አንቺን ለማስደሰት ቆሜ ተነስቻለሁ።
ለማውራት ነው።
አፍ ነው ለማውራት፣ ከንፈር ነው ያልኩሽ።
እኮ ከንፈር ያው ሰውንም ትስምበታለህ።
መሳም ስትይኝ?
መሳም ነዋ።
መሳም እና ለመሳም ከሆነ የሚያገለግለው አንዴ ብስምሽስ?
ስንት ከፍለኛለህ?
እሱም በኋላ እንደራደራለን።
በክፍያ ከሆነ ችግር የለውም።
እና አሁን ትስማሚያለሽ ወይስ አትስማሚም?
አይ ይለፈኝ።
እሺ፣ ጡት ለምን ይጠቅማል?
ለማጥባት ነው።
ለማጥባት፣ እናቶች ለማጥባት ነው የሚጠቀሙት። ወጣቶችስ?
ማለት ያው ሴቶች ናቸው። ያው ልብስ ያሳምራል። ጡት ያላት ሴት ያው ያምርባታል ልብስ ስትለብስ።
ያሳምራል። እስቲ
ለውበት ነው። ያው ከወንድ ደግሞ ትለያለች እኮ ጡት ሲኖራት።
Okay፣ ትለያለች እና ብዙም ጊዜ ወንዶች ትኩረት አድርጎ ያይናል የሚል እምነት አላችሁ?
ይመስለኛል።
እና ለምንድን ነው የምትጨናነቁበት? ከፍ የማድረግ ምናምን ብዙ ነገሮች አሉ።
እኔን አይመለከትም።
እሺ፣ ጥያቄ ከረረብሽ መሰል። እና መቀመጫ ለምን ይጠቅማል?
መቀመጫ ወንበር ወንበር ነው። ወንበር ከሆነ ለመቀመጥ።
ለመቀመጥ ብቻ የምትጠቀሚው? ብዙ ጊዜ አብዛኛው ሴቶች ግን መቀመጫቸውን ዙሮ እስከ ማየት ድረስ ብዙ ነገር በቃ የሌለ ይጨናነቅበታሉና አንቺስ?
እኔን አይመለከትም እሱ።
ሴት አይደለሽ እንዴ?
ነኝ ስማ፣ ግን ያው ያልከው ጥያቄ አይመለከተኝም።
እሺ፣ አመሰግናለሁ።
እሺ፣ መጀመሪያ ስምህን አስተዋውቀን።
እሺ፣ ስሜ ተመስገን መኮንን ይባላል። በቅጽል ስሜ ደግሞ ጌራ እባላለሁ። ብዙ ሰዎች የሚያውቁኝ በጌራ ነው። ጌራ ብለሽ መቀጠል ትችያለሽ ጥያቄሽ።
ጌራ ልትባልበት የተቻልከው የተለየ ምክንያት አለ?
አዎ፣ የሰፈር ልጆች ናቸው። ያው ቅጽል ስም የሌለው የለም እኛ ሰፈር እና በዛ ምክንያት ትርጉሙን እና ምክንያቱም ባልነግርሽ ጥሩ ነው። እኔ ወጋ ይቅር እሱ።
ምን የተለየ ትርጉም አለው?
አዎ፣ በቃ ስልሽ ይቅር እኔ ጋር።
እሺ ካልክ እሺ ይቀራል። ጭንቅላት ስለምን ይጠቅመናል?
ጭንቅላት ያው ለማሰብ ይጠቅማል።
ለማሰብ ብቻ? ለማጌጥ? አሁን ጸጉርን አንተ style ኡ እንደሱ ነው ያረከው።
አበጥራለሁ። አንዳንድ ጊዜ ደግሞ ባላቶኒም ሲያምረኝ ባላቶኒ፣ መቀባትም ሲያምረኝ ሰፈር ልጆች ሳይ ይቀባሉ ቀለም ምናምን ማለት ነው።
Okay። አንዳንድ ሰዎች ፍሪዝ ማድረግና እንደዚህ ማበጠር ምናምን የተለያየ እውቀት ይኖረዋል ይላሉ። ለማሰብም የጸጉር style ይለያል ይላሉ። እውነት ነው ወይስ?
አዎ፣ ልክ ነው፣ ልክ ነው። እንደ style ነው። እኔ by the way ሰውን አልመስልም፣ ራሴን ነው። እና እኔ ምክንያቴ ነኝ by the way ፀጉሬ የማበጥርበት ምክንያት፣ ያው ምክንያቴ ደግሞ ብርድ ልብስ ለማስወጣት ነው። ሌላ ነገር አይደለም።
ምክንያቱ እሱ ነው?
አዎ፣ ሌላ ምክንያት አይደለም፣ የለኝም።
እሺ፣ ከንፈር ለምን ይጠቅመናል?
ከንፈር ለመሳሳም።
ሌላስ?
ምግብን ለመቀበል ከእጅ ወደ ከንፈር ያገለግላል። ለዛ ያገለግላል።
አንተ ግን ብዙ ጊዜ አሁን በቀን ውስጥ ሳልጠቀመው አላልፍም የምትለው ምንድን ነው በከንፈር?
በከንፈሬ አወራለሁ፣ እናገራለሁ፣ ተነፍሳለሁ፣ ብዙ እንትኖችን አመነጭበታለሁ፣ ቃላቶችን።
ለመሳሳም ስትል አሁን ሳመኝ ብልክ ትስመኛለህ?
እንዴ ለምን እስምሻለሁ? ምክንያት ከሌለኝ አልስምሽም።
ለመሳሳም ብለህ የምታስበው ጓደኛ ሲኖርክ ነው?
አዎ፣ ማምንባትን ነው። ለከንፈሬ ያለ አይደለ የምትሳሳልኝ ምናምን ለእኔ የምትሆነኝ ግጣሜን በከንፈሬ ልክ ነው እኔ የማስበው ስልሽ ለክቼ ነው የምስመው። ስስም ራሱ አሳሳሜ ይለያል። By the way የተለየ ነው አሳሳሜ። አሁን ካሜራ ፊት ነን እንጂ አሳይሽ ነበር።
ካሜራ ፊት መሆኑን የፈራው ለማሳየት?
አዎ፣ አሁንማ ሚዲያ ላይ እኮ ነን።
ሚዲያ ባይሆን
ባይሆን ኖሮ ጎበዝ ነኝ አሳይሽ ነበር። አሁን ከዚህ ሰዓት በኋላ ከፈለግን ስልክ ተለዋውጠን የተገናኘን መመካከር እንችላለን።
ጡት ለምን ይጠቅመናል?
ጡት እንግዲህ ሴቶቻችን ላይ የምናየው ነገር ነው።
የኔን እያየህ አታውራ።
እሺ፣ የጡት የሚጠቅመው ለማጥባት፣ ልጅ ሲወለድ ለማጥባት፣ ከዛ በፊት ደግሞ እንደ ማርሽነት ያገለግላል ማለት ነው።
እንደምንነት?
እንደ ማርሽነት፣ ለምሳሌ አንድ መኪና ማርሽ እንዳለ ሆኖ ለመነሳት ማርሽ እንደሚያስፈልጋት ሁሉ ሴቶችንም ተረን አድርገሽ የምታስነሺው ጡታቸው ላይ ስነኪያቸው ነው።
አልገባኝም። በመኪና ቋንቋ እያወራክ ነው ወይስ በምን?
አይ፣ ምሳሌ ነው፣ ምሳሌ ነው። ገብቶሻል? ማርሽ ሳታስገቢ ልትንቀሳቀስ አትችልም አንድ መኪና። ሴቷንም አንድ አለ አይደለ እዛ ላይ እዛ ጉዳይ ላይ እሱን ስትነኪ ሀራን ብሎ ይነሳሉ ማለት ነው።
የትኛው ጉዳይ?
ዳራን።